ከጊዜ ወደ ጊዜ የ AI competition ኑ እንደቀጠለ ነው። እኛንም ማስገረሙንም ቀጥሏል። ከሰሞኑ social media ውን ያጨናነቀ አንድ AI tool አለ፣ Photoshop ን ይተካል እየተባለ የሚገኝ። ይህም AI tool አዲሱ የ Google AI tool ሲሆን Nano Banana ይሰኛል። እና ይህን tool በመጠቀም በጣም የሚገራርሙ image ኦችን generate ማድረግ እና የተለያዩ ነገሮችን ማግኘት ትችላላችሁ። እና ይህ AI tool እውነት Photoshop ን ይተካል የሚለውን ነገር በዛሬ ቪዲዮ ላይ breakdown አድርገን እንመለከታለን። በተጨማሪም በነፃም access ማድረግ ትችላላችሁ እና እያንዳንዱን ነገር አሳያችኋለሁ። ከእናንተ የሚጠበቀው ቪዲዮ like አድርጋችሁ መጀመር፣ እንደዚሁም subscribe በማድረግ የእኛ family መሆን ነው። አሁን ቀጥታ ወደ tutorial ኡ እናልፋለን። እና ይህን ጽድት ያለ AI tool በነፃ በ free ያለምንም VPN access ማድረግ ትችላላችሁ። በሁለት አይነት መንገድ መጠቀም ትችላላችሁ። የመጀመሪያው Gemini AI application ካላችሁ እሱን መጠቀም ትችላላችሁ። እሱ ከሌላችሁ ደግሞ ወደ browser ኣችሁ በመግባት Google AI Studio ብላችሁ search ታደርጋላችሁ። በመቀጠል ወደ እሱ ትገባላችሁ። በ PC የምትሰሩ ሰዎች ይህን step መከተል ትችላላችሁ። በመቀጠል ከገባችሁ በኋላ እዚህ ጋር search ማድረጊያ ቦታ ላይ መታችሁ search ማድረግ ብቻ ነው የሚጠበቅባችሁ። እንደምታዩት እዚህ ጋር try Nano Banana የሚል አለ። So ይህን feature access ማድረግ እኔ app ኡ ስላለኝ ወደ app ኡ ገብቼ እንዴት አድርገን access ማድረግ እንደምችል ላሳያችሁ። በ website ኡም ተመሳሳይ ነው፣ ምንም የተለየ ነገር የለም። So ልክ እንደዚህ ከገባችሁ በኋላ እዚህ ጋር ከታች እንደምታዩት image የምትላለች የ banana icon ያለበት እሷ መጀመሪያ on ታደርጋላችሁ። ከዛ እዚህ ጋር የምትፈልጉትን ነገር መስራት ትችላላችሁ። እስቲ በመጀመሪያ poster design ለማድረግ እንሞክር። እውነት Photoshop ን ይተካል የሚለውን ነገር እንመልከት። So እዚህ ጋር ትመጡና የ plus ምልክቷን ትጫናላችሁ። ከዛ ጋላሪ የሚለውን ትመርጣላችሁ። በመቀጠል የምትፈልጉትን ፎቶ ትመርጣላችሁ። እኔ ለምሳሌ ለፖስተር ስለሆነ እነዚህ ሁለት የ MMA fighter ኦችን ፎቶ መረጥኩኝ። ከዛ done እለዋለሁ። ከዛ እዚህ ጋር ያዘጋጀሁትን prompt አስገባለሁ። ልክ እንደዚህ ካስገባችሁ በኋላ prompt ኣችሁን send ትሉታላችሁ። ከዛ ለትንሽ ሰከንድ generate ካደረገ በኋላ ፈጣን በሆነ መንገድ ፖስተሩን ሰርቶ ለእናንተ እየሰጣችሁ ማለት ነው። እንደምታዩት ፖስተሩን እየሰራልኝ ነው። Wow! በምታዩት መልኩ ጽድት አድርጎ ነው ፖስተሩን እየሰራልኝ፣ ልክ እንደ Photoshop ማለት ነው። እና Photoshop ን ይተካል የሚባለው ነገር እውነት ሳይሆን አይቀርም። በምታዩት መልኩ ጽድት አድርጎ ነው ፖስተሩን የሰራልኝ። Light ኡን ብትሉ፣ text ኡን ብትሉ፣ እንደዚሁም የእነሱን image ብትሉ እንደምታዩት አሪፍ አድርጎ ነው የሰራልኝ። እኔ ያስገባሁት real image እነዚህን አይደለም። በምታዩት መልኩ እነዚህን image ን ያስገባሁት፣ ነገር ግን እሱ ለፖስተር እንዲሆን አድርጎ ልክ እንደ ጽድት አድርጎ ሰርቶልኛል። ይሄን ብቻ ሳይሆን ብዙ ነገሮች መስራት ትችላላችሁ። ለምሳሌ old የሆኑ ፎቶች ካላችሁ፣ ለምሳሌ አልበማችሁ ውስጥ የድሮ black and white የሆኑ ፎቶች ካላችሁ እነዛን አንስታችሁ ወደ color ፎቶ ይቀይርላችኋል። ለምሳሌ እዚህ ጋር black and white የሆነ old ፎቶ አለ፣ እሱን አስገባ። በመቀጠል colorize this image ብዬ እጽፍለታለሁ። ከዛ ወዲያውኑ ምን ያደርግልኛል? Colorize ያደርግልኛል። እስቲ አሁን load አድርጎ colorize እስኪያደርግልኝ ድረስ ትንሽ ሰከንድ እንጠብቀዋለን ማለት ነው። እናንተ ጋም old የሆኑ ፎቶች ካሉ፣ black and white የሆኑ ፎቶች ካሉ ይህን AI በመጠቀም colorize ማለት ትችላላችሁ። Wow፣ እንደምታዩት ይሄኛው በጣም የድሮ ፎቶ ነው። አሁን ግን colorize ያደረገልኝ እንደምታዩት ጽድት ያለ ፎቶ ነው። So ልክ እንደዚህ አይነት ነገሮችንም መስራት ትችላላችሁ። ከዚህም በተጨማሪ ደግሞ የእናንተ ፎቶ ከፈለጋችሁ ወደምትፈልጉት ነገር መቀየር ትችላላችሁ። ለምሳሌ የእናንተን አንዱ ፎቶ ትመርጣላችሁ። ከዛ done ትሉታላችሁ። በመቀጠል አሁን የምጠቀመው prompt ከፈለጋችሁ comment ላይ ያስቀምጠላችኋለሁ። እሱ መጠቀም ትችላላችሁ። ከዛ ልክ እንደዚህ ካስገባችሁ ላይ በኋላ prompt ኣችሁን send ትሉታላችሁ። እኔ የፈለግኩት hoodie ን ያረኩትን hoodie fire ወደሆነ ጃኬት እንዲቀይርልኝና ጀርባዬ ደግሞ እሳት ያለበት የሆነ mountain አካባቢ እንዲሆን አድርጌ ነው የጠየኩት። So ይህን prompt በመጠቀም ፎቶዬን እንዴት አድርጎ እንደሚለውጥልኝ አሁን እንመለከታለን። እንደምታዩት በጣም ፈጣን በሆነ መንገድ ነው generate የሚያደርግላችሁ። Wow፣ በምታዩት መልኩ ጽድት አድርጎ ሰርቶልኛል። አሪፍ አድርጎ ነው የሰራልኝ። So እናንተም ልክ እንደዚህ የምትፈልጉትን prompt እያስገባችሁ የእናንተ ፎቶ ሊሆን ይችላል፣ ወይም ደግሞ ልክ እንደዚህ ፖስተሮችን መስራት ትችላላችሁ። አሊያም ደግሞ ልክ እንደዚህ colorized እያደረጋችሁ ፎቶዎችን የተለያዩ ስራዎችን ራሱ መስራት ትችላላችሁ። እና በጣም የተመቸኝና የወደድኩት አሪፍ ሆነ AI tool ነው። በዛ ላይ free ነው እንደምታዩት፣ ምንም አይነት VPN ራሱ መጠቀም አይጠበቅባችሁ። በዛ ላይ ብዙ ፎቶዎችን generate ማድረግም ትችላላችሁ ማለት ነው። እስካሁን ድረስ ይህን AI tool መጠቀም ካልጀመራችሁ ከአሁን ሰዓት ጀምሮ መጠቀምና እኔ ከነገርኳችሁ በተጨማሪ ብዙ ነገሮችን access ማድረግ ትችላላችሁ። App ኡንም እንደዚሁም ደግሞ የ Google AI Studio link ም ከፈለጋችሁ የ web ቴሌግራም ቻናላችን ላይ አስቀምጬላችኋለሁ። Link ኣችን ደግሞ comment ላይ ታገኙታላችሁ። ጥያቄ ካላችሁ comment ላይ አስቀምጡልኝ። እንደዚህ አይነት tip ኦችን በየጊዜው ለማግኘት like፣ subscribe ማድረግ እንዳይረሳ። ይመቻችሁ።